ገደል ሊገቡ ይችላሉ። ምን አይነት ማህበረሰብ ውስጥ እንዳለ ረሳሽ? ባላወቁት ባልተረዱት ነገር እንዴት ቤተሰባችንን ጨርሱ እንደነበር ረሳሽ? እንኳን ቤታቸው ውስጥ ገብተሽ አላቅልሽም።
ዛሬ ነው እንዴ ጀመር?
እኔን ዛሬ ነው የተሰማኝ። ታቆሚያለሽ፣ ታቆሚያለሽ። ይህን ኮተትሽን አይንሽ እያቃጥለዋል። ሞት፣ ሽጉጥ ያለብን ችግር አይበቃምና ነው ሌላ ኮተት የምትጨምሪብን?
መዝገቡን ስጪ።
አልሰጥሽም።
በኋላ ይቆጭሻል። ስጪኝ መዝገቡ።
አይቆጨኝም፣ አልሰጥሽም። እንደውም ከዛሬ ጀምሮ ከዚህ ቤት እግርሽን ቁጭ በይ።
አልቀመጥም። ስጪኝ።
ልጁም እንደኛው ነው እናት መሆኗን ያወቀው። ቶ የእሷን ነገር አታንሳብኝ። ልጄን በጊዜ ተገላገለ።
በጣም አመሰግናለሁ። አንድ ነገር ብቻ ነው። ቾምቤን የሚወዱት ከሆነ ምንም አይነት ሀብት ንብረት ቢያሳየዎት በጫማ ያሳልፈው አይስጡት። እሱ በወንጀል ይፈልጋል።
ጫማዬ ምን ሆነ ነው? ቆይ
ወይዘሮ ሮማን ኩርኩሪት ስላንተ ምን እንደምታስብ አጣርቼ ነው ልጅህን የምሰጥ ብለውኛል። እኔ ስራ በቃኝ። በቃ ባለችኝ ገንዘብ የሆነ ነገር እየሰራው ልጄን ላሳድግበት።
ከየት ይሰማሉ? ቆይ ማን ይነግራቸዋል? ደግሞ እኮ የስራ ቀላል አይደለም ጫማዬ። ለመግባት አዎ፣ ለመውጣት ግን ይቸግራል። እሺ።
አዎ፣ ባለፈው ያልኩሽ ሰውዬ ይሄ ነው። ያው ወሬው አንቺ ጋር እንዳይደርስ።
አትድከሚ ሶሎሜ። ግርማ በዚህ መጠን እርግጠኛ ሆኖ አያውቅም። ሰክሮ ራሱን ስቶ ሊሆን ይችላል። ግን ትንሽ ነገር ካደረገ፣ ትንሽ ስጫነው እያላዘነም ቢሆን ይቅርታ ይጠይቀኛል። አቤል ወይስ ግርማ ብዬ አስቤ ነው የተውኩሽ። ተጠንቀቂ።
እርግጠኛ ነኝ ግርማ ሽመልስን የሆነ ነገር አድርጎታል።
ግርማ ሽመልስን እየተከታተሉ እንደሆነ ግልጽ እኮ ነው እማዬ።
ይሄ ግርማ ብቻ አይደለም፣ ሌላ ሰው ቀጥሮ ነው እየተከታተለ ያለው። ቤት መቀየሩን አውቆ ጠብቆ የሆነ ነገር አድርጎታል።
ምን አደረኩ? ምንድን ነው? ምንድን ነው? ምንድን ነው?
አባዬ፣ ቢናምን ሌቦች አፍነው ወሰዱት።
ምን?
መጣው መጣው።
ቁምላቸው ልኩን ሲያሳየው ይናገራል። ቁምላቸው እኔ ምን አደረኩ? ስልክ የደወለልህ ሰውዬ ጋር ትወስደኛለህ አትወስደኝ? ጎሽ ናውጣ ውጣ ውጣ።
ስራ አገኘ?
ነገ interview አለኝ።
ይቅና።
የዛን ዕለት እኮ አስደነገጥሽን ልጄ። ለዛውም እንደዚህ ቤተሰብ ሆነሽ ነው።
በቃ እሱ አለፈ ሶሎሜ። አደይ ጥፋቷን አውቃ ይቅርታ ጠይቃለች።
እኔ በከፋው ግራ በገባው ጊዜ ከጎኑ አልነበርኩም እና ጥሩ ሰው ቢሆን ይሄን ያደርጋል?
ጠልቶሽ ወይም ደግሞ
ምንም አትሸፋፍኝለት። I think ብሄድ ሳይሻል አይቀርም። ያው ሲቸግረው ተመልሶ ይመጣል። ያኔ ያሳየዋል።
ሜሪ እየዛትሽበት ነው ታውቆሻል። ወንድሜ እኮ ነው።
ምንም ያንቺ ነገር የለውም። እንዲህ አይነት ወንድም
ከማን ጋር እንደምትሰራ ደርሼበት። ከዚህ ሰዓት በኋላ ከኔ ጋር መቆም ነው የሚሻለው። አታፍጥብኝ፣ ታውቀኛለህ። በቃ ደካማ ጎንን ደርሼበት። ምን እንደምትፈልግም አውቃለሁ። ሽፍታ መሆኑን አውቃለሁ። ግን እንዲህ ለማህበረሰቡ ጠንቅ የሆንክ ሽፍታ መሆንን አላውቅም። ለፍቅር ሲል ወህኒ መቀመቅ የወረደው ሽፍታ ነው ሲባል ነበር የሰማሁት። በነገራችን ላይ ሾምቤ የሚማርበትን ትምህርት ቤት ደርሼ
ልጄን ጫሙ እንዳትነካ እሺ? እገልሃለሁ፣ እገልሃለሁ። ከነ ዘመድ አዝማዶቹ አጠፋለሁ። እሺ? ልጄን እዚህ ውስጥ አትጨምረው።